ሰላም ተመልካቾቻችን፣ ይህ በኃይሉ ዮሐንስ ሚኒስትሪ እየተዘጋጀ የሚቀርብላችሁ የማለዳ ፕሮግራም ነው። ዛሬም እንግዲህ እንግዶቼ በስቱዲዮ ተገኝተዋል። ባለፈው ሳምንት 2 ሳምንት ስለ መንፈሳዊ እድገት አንድ አማኝ ዳግም የተወለደ ሰው በመንፈሳዊነት ማደግ እንዳለበት እዚህ ቦታ ላይ ተገኝተው በጣም ደስ የሚል ትምህርት፣ ጠቃሚ የሆነ ነገር አስተምረውናል። ዛሬ ደግሞ አገልግሎት ምንድን ነው? ሰው ወደ አገልግሎት እንዴት መግባት ይችላል? የምናገለግለው ሕዝብ እንዴት ነው? እንዴት ማገልገል አለብን? ሰውስ እንዴት መገልገል አለበት? የሚለውን ነገር ከእናንተ ጋር ለተመልካቾቻችን የሚከታተሉን ብዙ ሰዎች አሉ። ለእነሱ ደግሞ የምናስተምራቸው ነገር አለ። ፓስተር ሮን እንግዲህ በአገልግሎት እንደ መቆየት መጠን ብዙ ዘመንህን እግዚአብሔርን እያገለገልክ እስከ ዛሬ እዚህ ድረስ አለ እና አገልግሎት ምንድን ነው? አገልግሎት ከየት ይጀምራል? በምናገለግልበት ሰዓት ደግሞ ያሉትን challenge ኦች አብረን እንድናይ፣ እንደገና በቤተ ክርስቲያን ውስጥም ካለ ህዝቦች ጋር ከምናገለግላቸው ያለን ህብረት ምን አይነት እንደሆነ ይህንን ነገር ብታስተምረን በጣም ደስ ይለናል። ይህንን እድል ላንተ እሰጣለሁ አስቀድሜ።
እሺ፣ አመሰግናለሁ። ቀድሜ ግን ይህን ሀሳብ ከመናገር በፊት ስለ brother ኃይሉ የምናገረው ነገር አለኝ። እንዲሁም እግዚአብሔር ስለሰጠን መልካም እድል በእሱም አገልግሎት ዙሪያ ሆነን ይህንን እድል ስላመቻቸልን እናመሰግነዋለን። Brother ኃይሉ እንግዲህ ያው እግዚአብሔር በሰጠው mission ውስጥ በምድራችን ላይ በጣም መልካም ተጽዕኖ እያመጣ ያለ ትልቅ የተከበረ የእግዚአብሔር ሰው ነው። እግዚአብሔር ደግሞ ለምድራችን የሰጠን ትልቅ ስጦታ ነው። አንዳንድ ጊዜ የሚያስተምራቸው ትምህርቶች ከለመድናቸው ከምናስባቸው ሀሳቦች ወጣ ያለ ቢሆንም ነገር ግን እግዚአብሔርን እውነት ላይ ቆሞ የእግዚአብሔርን ትክክለኛ ሀሳብ ይዘው ለምድር ጠቃሚ የሆኑ በጣም powerful teaching ኦች ናቸው እና ዝም ብለን አንዳንድ ጊዜ የምናስበውን ሀሳብ ከኛ ጋር ስለሄደ ብለን ተግበን ከመቃወም የመጀመሪያውን ሀሳብ ምንድን ነው የእግዚአብሔር ቃል መሰረት ብለን ብናይ ለሕይወታችንም ለአገልግሎታችንም ሊጠቅመን የሚችለውን በጣም ጥሩ ጠቃሚ ትምህርቶችን ያስተምራል። እኔ እንዲያውም ሁል ጊዜ አየዋለሁ፣ እሰማለሁ። ሳየው በልብ የሚሰማኝ አንድ ስሜት አለ። ያም ስሜት ምንድን ነው? እሱ አስተማሪም ብቻ ሳይሆን የክርስትናን dimension ወደ ሌላ መልካም ወደሆነ አቅጣጫ፣ ጠቃሚ ወደሆነ አቅጣጫ shift እንድናደርግ፣ idea ችን እንድንቀይር ሊያደርገን የሚችልን በጣም ጠቃሚ የሆኑ doctrinal መሰረት ያላቸውን ሀሳቦችን የሚያስተምር አስተማሪ ነው እና በጣም ቅንና ደግሞ ለሰውም ደግሞ በመልካም በእግዚአብሔር ፍቅር ተሞልቶ የሚያስብ ሰው ነው እና ከደግሞ እግዚአብሔር በዚህ ምድር ላይ ከሚሰጠን ትልቁ ስጦታ አንዱ ሰዎች ስለሆኑ እና ይህን ሰው በትክክለኛው እኛ ከምንለምደው ውጭ ሀሳብ ስለተናገረ ብለን መዝጋት ሳይሆን በራችን ከፍተን ብንሰማው እንዲሁም ደግሞ ትምህርቶቹን ብንመረምራቸው ከሁሉም ከእግዚአብሔር ቃል መሰረት የያዙ በጣም powerful idea ናቸውና ይሄ ለ church ብቻ ሳይሆን ለ body of Christ በጣም ጥሩ ጠቃሚ የሆነ በጣም መልካም መሰረት ያለው doctrine ኦች የሚያስተምር ሰው ነውና እንወዳለን። ኃይልሻ፣ በአንተ አገልግሎት ውስጥ በጣም ተጠቅመናል። Personally ተጠቅሜ ያለው አገልግሎቴም ተጠቅሟል። እወዳለሁ። ከአንተ አገልግሎት ጋር አብረን ደግሞ partner ኖረን ብዙ የእግዚአብሔርን ስራ እንደምንሰራ አምናለሁ። እወዳለሁ። Praise God። ወደ ራሴ ልመለስና አሁን አገልግሎት የጀመርኩት ከጌታን ከተቀበልኩበት ሰዓት ጀምሮ ነው። በ80ዎቹ 87፣ 86 ባለው revival ጊዜ ነው ጌታን የተቀበልኩት። ከዛ ሰዓት ጀምሮ እግዚአብሔርን በማገልገል ነው ያሳለፍኩትና የአገልግሎት ዋናው መሰረቱ እኔም ብትጠይቁኝ በልቤ ውስጥ የሚሰማኝ አንድ ነገር ነው፣ ህዝብን ስለምወድ ነው። ምክንያቱም አገልግሎት የችሎታ ውጤት ሳይሆን የፍቅር ውጤት ነው እና አንደኛው መጀመሪያ የእግዚአብሔር ቃል እውቀት የመጀመሪያ personally ራሴን አስችሎኛል። የራሴን ሸክም፣ የራሴን ኑሮ፣ የራሴን ህይወት በትክክል መምራት የሚችልበትን ጉልበትና ጥበብ ሆኖኛል። አገልግሎትን በማገለግለው አገልግሎት የማገኘውን ትርፍ ሳይሆን እኔ የእግዚአብሔር እውቀት የእግዚአብሔር ብርሃን የበራልኝ የራሴን ኑሮ የራሴን ህይወት በትክክለኛው ያለ ጥያቄ በእግዚአብሔር ፍቅር ላይ እንድመሰርት የመጀመሪያው እድገት ኖሮኛል፣ ጠቅሞኛል። ይህ እድገት ደግሞ መጨረሻ ላይ እድገቱ እየጨመሩ ሲሄዱ ወደ ሰጪነት ነው የሚቀየረው ማለት ነው እና ቀድሞ ባለፈው እንደተነጋገርነው ያው የመጀመሪያው ሰው ልጆች እንዲያድጉ የተፈለገው ወደ አገልግሎት ሳይሆን ወደ አባታቸው ፍቅር ነው። ስለዚህ አባቴ ማን እንደሆነ አውቆኛል፣ ተረድቼዋለሁ። በእሱ ፍቅር ተመስርቼ ለእኔ እግዚአብሔር ትክክለኛ መልኬና ለእኔ ትክክለኛ የህይወቴ መሰረትና ምንጭ እንደሆነ አውቄያለሁ። ከዚህ ከተመሰረቱ በኋላ ደግሞ ይህ ፍቅር ደግሞ ያድግና ሰዎችን ጠቃሚ እንድትሆን ኃይል ይሰጣል ማለት ነው። ስለዚህ በአጠቃላይ መስበክ ስለምችል አገልግሎት መስበክና ከሰዎች የተሻለ መሆን ሳይሆን በትክክለኛ የምናውቀውን እውቀት ትክክለኛ በሆነ በፍቅር በተሞላ ሕዝብ አውቆ የራሱን ሕይወት መምራትና ማስተዳደር የሚችልበትን አቅም እንዲያገኝ የበራለንን ብርሃን በፍቅር share ለማድረግ የማየው እይታ ነው ለእኔ አገልግሎት ማለት ነው። እና አገልግሎት ከሆነ somebody ተሽሎ መገኘት ሳይሆን ሰውን ወደ ተሻለ ደረጃ መምጣት የምንችልበት ትልቅ opportunity ነው እና ደስ ብሎኛል። እስካሁን ድረስም ሳገለግል በጣም ደስ ብሎኝ ቀሎኝ relax አድርጌ ነው የማገለግለው። ምክንያቱም ያው የምትወደውንና የምትኖርለትን ሰው እንደ ማገልገል ይሰማል። ምክንያቱም አባትነት እናትና ብታያቸው አባትነት ለማንም ሰው ሸክም አይሆንም። ምክንያቱም በፍቅር የምታገለግለው አገልግሎት ስለሆነ ማለት ነው። ስለዚህ ግን ነገር ግን አገልግሎት ከዚህ ውጭ ከሆነ ግን ሌላ ትርጉም አለው ማለት ነው። ወደፊት ብዙ ነገር በዚህ ነገር ላይ ማለት እንችላለን።
በጣም ደስ ይላል። ወደ ነባ ልቀጥልና ነባዬ እንግዲህ በሄብሮን የእምነት ሕይወት ቤተክርስቲያን ውስጥ በአገልግሎት ላይ ትገኛለህ። እንደዚሁም personally ም በህይወትም እያገለገልክ ነው። አንተስ አገልግሎትን እንዴት ታያለህ? ወደ አገልግሎት ደግሞ እንዴት ገባህ? አንዳንድ ነገሮችን ብታስተምረን ከ life experience ተነስተን ካለን ከእግዚአብሔር ቃል ከእግዚአብሔር ሀሳብ።
እሺ፣ በመጀመሪያ ሀይልሻ ማመስገን እፈልጋለሁ። ሀይልሻ በትምህርት ደረጃ በደንብ መሰረት ያለውና ተጨባጭ የሆኑ ትምህርቶች በማስተማር ነው ማቀው። እሱ ብቻ ሳይሆን ትምህርቱ መጀመሪያ መጨረሻም አለው። የሆነ አየር ላይ የሚጠፋ ትምህርት አይደለም። በትክክል ተጨባጭ የሆነ ነገር ነው የሚናገረው እና ቅድም ፓስተሩ እንዳለው የብዙ አገልጋዮች መንፈሳዊ እይታ ተቀይሯል። ሀይሉሻ እነዚህን ትምህርቶች ማስተማር ከጀመረ ጀምሮ ማለት ነው። እና እንደዚህ አይነት ለውጥ በ nation ደረጃ በማምጣት በጣም ደስ ይለኛል ስለማቅ፣ በግልህም ደግሞ ባለህ ነገር በጣም የምትወደድ ሰው ነህ፣ እወድሃለሁ። ወደ እኔ ስመጣ አገልግሎትን እንዴት እንደጀመርኩኝ እና ስለ አገልግሎት በግሌ ስላለኝ ነገር ነው አብዲ የጠየቀኝ። አገልግሎትን ስጀምር እኔም በጣም ልጅ ሆኜ ነው የጀመርኩት፣ ማለት ወጣት ሆኜ፣ አሁንም ወጣት ነኝ በእርግጥ፣ ግን ስጀምር ያው በጣም early እድሜ ላይ ነው የጀመርኩት እና ግን በጣም እየወደድኩት የመጣሁት አገልግሎትን በጣም እየወደድኩት የመጣሁት ሰዎችን መውደድ እንደሆነ ሳቅ ነው። መጀመሪያ ለእግዚአብሔር የምከፍለው ይመስለኝ ነበር ማገልገል ወይም ግዴታ አድርጌ ያስብ ነበረ። የሆነ እድሜ ላይ ግን እውነት ሲገባኝ እግዚአብሔርም የወደደኝን መውደድ ስረዳ ሁሉን ነገር የማደርገው ከዛ በኋላ ሰዎችን ለመጥቀም ሰዎችን ለማገልገል እንደሆነ ሳስብ በደስታ መስራት ጀምሬያለሁ። እሱ ብቻ ሳይሆን አሁን ከፍቅሬ የተነሳ አይርበኝም፣ አይጠማኝም። ለማገልገል ካሰብኩኝ ምንም መሰናክል የለብኝም። የትም ቦታ መሄድ እችላለሁ። የትም ቦታ ምንም ነገር ማድረግ እችላለሁ። ከራበኝም ከጠማኝም ልክ አገልግሎት ጨርሼ ስቀመጥ ነው ትዝ የሚለኝ ማለት ነው። እና በደስታ ነው የማደርገው አሁን አገልግሎት።
በጣም ደስ ይላል። እንግዲህ ፓስተሩ እንደተናገረው አገልግሎት የሚጀምረው ለሰው ካለን ፍቅር ነው ብሏል። እንግዲህ እኔም ፓስተር ሮንን ከልጅነት ጀምሮ ነው የማውቀው። ለአገልግሎቱ በጣም committed ነው። አገልግሎትን እስከ ዛሬ ድረስ አገልግሎት ከእሱ ጋር ማገልገል በጣም ቀላል ነው እና አገልግሎት ከባድ ነገር አይደለም። ግን ከባድ ያልሆነው በእርግጥም እንዳለው ሰዎችን ስለሚወድ ወይም ደግሞ ከፍቅር ተነስተን የምናደርገው ነገር ሁሉ በሕይወታችን ላይ በጣም ቀላል ነው። ነገሩ ከባድም ቢሆን ከኛ ውስጥ ሲወጣ ፍቅር ስለሆነ ፍቅር ነገሮችን ያቀላል እና በጣም ደስ ይለኛል ፓስተር ሮን ከአንተ ጋርም በማገልገሌ። አሁን ደግሞ እንድትነግረን እንድታስተምረን የምፈልገው ነገር እንግዲህ አገልግሎት በቤተ ክርስቲያን ውስጥ ነው ብዙ እያገለገልክ ያለው። በቤተ ክርስቲያን ውስጥ ከአገልጋዮች ከቅርብ አገልጋዮች ጋር ያለህ ደግሞ ህብረት በጣም ደስ ይላል እና ፓስተር ሮን ጓደኛችንም ነው። አገልግሎት ያልከበደ ለዚህ ነው። በጣም በመካከላችን እንድንፈራራ የሚያደርገን ነገር ሳይሆን እርስ በርሳችንም በፍቅር እንድናገለግል ነው። ያስተማርከንም ፍቅርን ነው እና ይሄ ነገር እንዴት ነው ሌሎች አገልጋዮች አሁን ብዙ ሰዎች መማር ስላለባቸው ከቅርብ አገልጋዮች ጋር ያለ ነገር እንዴት እንደዚህ ሊሆን ቻለ? እና አገልግሎቱ በስርዓቱ run እያደረገ ነው። አገልግሎቱ ላይ ምንም እንቅፋት የለም። ሁሉም እየተገለገለ ነው። ግን አንተ የምታገለግልበትን ጥበብ ለብዙ አገልጋዮች ነገ ደግሞ አገልጋዮች ሊሆኑ ለሚችሉ ሰዎች share ብታደርገን በጣም ደስ ይለኛል።
በመጀመሪያ ሰዎች አገልግሎት ውስጥ ከመግባታቸው በፊት ደጋግሜ የምለው personal የራሳቸውን problem የራሳቸውን ማንነት በእግዚአብሔር ቃል ማሸነፍ አለባቸው። ምክንያቱም እድገት ማለት የራስህን አለማወቆች ከራስህ እውቀት ተነስተህ ነው ማሸነፍ ይቻለው እና ራሱን ችሎ ከቆመ ያ ሰውዬ በእግዚአብሔር ቃል ራሱን ማሸነፍ ከቻለ፣ ራሱን መጠበቅ ከቻለ፣ ያ አቋሙ ያ ማንነቱ ወደ ምንም ስራ ቢሄድ ምንም challenge ኦች ቢመጡ እሱ ባህሪው ሊቀይር አይችልም። ምክንያቱም ቀድሞ በእግዚአብሔር ቃል ማንነቱን ስላገኘ በፍቅር ጎልብቷል፣ በመስጠት ጎልብቷል። ሰዎች እንዲነሱ የሚችልበት ደግሞ የእግዚአብሔር ጥበብን በውስጡ ተሞልቷል ማለት ነው። ስለዚህ የሚሰራውን ስራ አንድ ሰው በደንብ በሚገባ በእግዚአብሔር ቃል ሙሉ ሆኖ ካወቀ ምንም አይነት confusion አይፈጠርም ማለት ነው። ስለዚህ እኔ በማገልገልበት ሰዓት ላይ ሁሌ ሰዎችን የምመለከተው ሰዎች እኔ ለነሱ የተሻልኩና somebody መሆኔን ሳይሆን ባለኝ ጥቂት እውቀት እነሱን ያችን ብርሃን አግኝተው መሄድ የሚችሉበትን በር መክፈት ነው ደስ የሚለኝ ማለት ነው። ስለዚህ ወድጄ አፍቅሬ ልሰጠው የምችለውን ነገር ሰው ተቀብሎ ከፍ ቢል እኔን አያስፈራኝም፣ አያስጨንቀኝም ማለት ነው። ነገር ግን የመጀመሪያ እይታዬ ግን በላይ መሆንና አለቃ መሆን ሆኖ ካሰብክ ግን ልጎዳ እችላለሁ። ምክንያቱም ያንን ቦታ ብቻ ጠብቀው እንዲኖሩ ስለምፈልግ ማለት ነው። ነገር ግን ሰዎችን አሳድገህ ወደ ቁም ነገር ማድረስ ከሆነ ደስ ብሎ ከሆነ ቁመታቸው ካንተ አልፎ ከፍ ቢልም ደስ ይላል። ምክንያቱም የገዛ ልጅ አልፎ አንተን ቁመት ወደታች ቢመለከተ እግሩ ለመቁረጥ አትሄድም ማለት ነው። ምክንያቱም ያንተ ውጤት ነው፣ build አድርገህ ወደዛ እንዲደርስ ያየው እይታ ነው ማለት ነው። ስለዚህ የመጀመሪያው አገልግሎት ሰዎችን ወደህ አንተ ሰጥተኸው ከአንተም በላይ መድረስ የሚችሉበትን እይታ መጀመሪያ ሊኖር ይገባል ማለት ነው። ከፍ ብሎ ማለት ነው። በ natural አባት ብንመለከት የኔ አባት እኔን ወልዶኛል፣ ግን እንደ እኔ ፍጻሜ አልደረሰም። እኔ የማገኘውን ብር አላገኘም። እኔ የማገኝበት እውቀት አልደረሰም። ግን ይህን ቢያገኘው አያዝንም፣ ምክንያቱም ለዚህ ደርሷል ማለት ነው። ስለዚህ አንዳንድ ሰዎችም ስናገለግላቸው ከኛ የበለጠ ፍሬ ያመጣሉ። ያን ደግሞ ምንድነው በትክክለኛ ከማገልገሉ በፊት ይሄን result ያመጣሉ ብሎ ማመን አለበት። ስለዚህ የመጀመሪያው አገልግሎት ከሆነ ለእኛ somebody መሆናችንና የተለየ መሆናችንን የምንቀርጽባቸው ሳይሆን ሰዎችን በማነጽ በማሳደግ ወደሚፈልጉት መልካም ወደሆኑ ፍጻሜ እንዲሄዱ መርዳት ማለት ነው። ስለዚህ ምክንያቱም ሰዎች ሁል ጊዜ በእኛ ስር ተረጂ ሆነው የሚቆሩ ሳይሆን የተወሰነች ደረጃ ህይወትን እንዲያው ብርሃን መስጣቸው ያን ብርሃን ካገኙ በኋላ ወደ ፈለጉበት ቦታ ይሄዳሉ።
Yes.
ስለዚህ እውነተኛ ደግሞ ቤተሰብነት ደግሞ distance ወይ ደግሞ መለያየት አይቆርጠውም ማለት ነው። ምክንያቱም ከመጀመሪያም ደረጃ እኛ ባሪያ ለማድረግ ሳይሆን ሰዎችን አቅማቸውን አውጥተው ወደሚፈልጉበት ደረጃ እንዲደርሱ ማነጽና ማስተማር ነው ማለት ነው። ስለዚህ አገልግሎታችን ትልቁ ሊቀለን የቻለው ማለት ነው የመጀመሪያው ነገር መሰረቱ የማገለግለው የሆነ የተለየ ባህሪና የተለየ ጉልበት ስላለኝ የተለየ power ስላለኝ ሳይሆን ሰውን ስለምወድ ነው። የምወደውን ሰው ደግሞ አጠጣለሁ፣ እገነባለሁ። ከዛ በኋላ የሚፈልገው ደረጃ መድረስ እንደሚችል ደግሞ መጀመሪያም እይታም አለኝ፣ ይህንን ብርሃን አለኝ ማለት ነው። ስለዚህ ለብዙዎቻችን አገልግሎት ለፍተን ለፍተን ትልቅ መከራና ችግር የሆነብን ነገር ምንድነው? የመጀመሪያው የምንሄድበት እይታ ነው ማለት ነው። ስለዚህ የምናሳድጋቸው ሰዎች ሁሉ ያውቃሉ፣ ያድጋሉ፣ የሚጨምሩና ወደ እውቀት የሚመጡ ሰዎች ናቸው ማለት ነው። ሁል ቀን በምናስተምራቸው በመጀመሪያው level የሚኖሩ ሰዎች አይደሉም ማለት ነው። ምክንያቱም ሰው ሕፃን ልጅ ሆኖ ያድጋል፣ mature ይሆናል፣ ይበስላል ማለት ነው።
Yes.
ስለዚህ ሊበስል እንደሚችል የሚያድግና ለውጥ ሊያመጣ እንደሚችል ማሰብ አለብን ማለት ነው። ስለዚህ እንግዲህ በምድራችን ላይም ያለው ትልቁ ነገር ምንድነው? ሰዎችን ስናገለግል ብቸኛ የኛ ሀሳብ ብቻ ከሰው የተለየ አድርገን እኛ ብቻ የሆነ somebody ሆነን ብለን ካሰብን ትልቅ ችግር ይመጣል ማለት ነው። ነገር ግን ባለነው አጋጣሚ ሰዎችን assist አድርገን ወደሚፈልጉት እግዚአብሔር ዳላላቸው ወደ ራሳቸው መልካም ፍላጎት መምጣት የሚችሉበትን መንገዶችን ማዘጋጀት ማለት ነው።
እውነት
በቃ ጎዳና አዘጋጅ ማለት ነው። እስከ ተወሰነ ጊዜ ማለት ነው። ከዛ በኋላ ሰውየው ልጁ ራሱን ችሎ ከፈለገው ማየት ይችላል ማለት ነው። እስከ ምድር ጥግ አይኖች ተከፍቶ ማየት ይችላል ማለት ነው። ያን fully ነፃ ሆነን መመልከት መቻል አለብን ማለት ነው። እና ይህንን መንፈስ ነው ማስያዝ ያለበት አንድ አገልጋይ።
ብዙ ጊዜ እንግዲህ ትንሽ ስለ አገልግሎት የተበላሸ ሀሳብ ምንድን ነው? ብዙ አገልጋዮች በሚያገለግሉት ሕዝብ ላይ አለቃ መሆን ነው የሚፈልጉት ወይም እነሱ የበላይ እንደሆኑ ነው የሚያስቡት። ግን ፓስተሩን ያው ከህይወትህም እንደዚሁም ደግሞ ከትምህርትም እንደተረዳ ነው ሁል ጊዜ አገልጋይ ባሪያ እንደሆነ ማሰብ ነው። አሁን position ኑ ተገላበጠና አገልጋይ የሚያስበው ሁሌ ጌታ እንደሆነ ነው። በህዝቡ መጠቀም ነው እንጂ ህዝብን ለመጥቀም የሚያስብ የለም። አሁንም በምድራችን ላይ ያለው ነገር እንዲስተካከል መጀመሪያ ይሄ እውቀት መመለስ አለበት ወደ ቤተ ክርስቲያን፣ specially ወደ እኛ አገልጋዮች መመለስ ያለበት ልናገለግል ባሪያ ልንሆን እኛ ዝቅ ብለን ሌሎችን ከፍ ለማድረግ ይሄ ነው የአገልግሎት የመጀመሪያው መሰረታዊ ሀሳብ። ስለዚህ ከአገልግሎት ስለምንጠቀመው ጥቅም ሳይሆን አገልግሎት ራሱ ማለት ማገልገል ማለት ነው።
ስለምንሰጠው ጥቅም ካሰብን የመጀመሪያ የአገልግሎት የመሰረት እውቀት ማለት ለአገልግሎት ስለምንሰጠው ጥቅም፣ ስለምናገለግለው ሕዝብ። ሌላ ደግሞ ፓስተሩን አሁን ከነገርከን ነገር በጣም ልቤን የነካው ነገር የምንወደውን ሕዝብ ማገልገል ቀላል ነው። ሕዝቡን ከወደድነው ልንሰለጥንበት አይደለም፣ ልንሰጠው ነው የምንዘጋጀው። ከህዝቡ ልንቀበል ሳይሆን ልንሰጠው ነው የመጀመሪያው ሀሳብ። እና ነባዬ ደግሞ በዚህ ነገር ላይ የምትጨምርልን አንዳንድ መሰረታዊ ሀሳብ ይዘን ወደሚቀጥለው ነገር መሄድ ስላለብን።
እሺ፣ ብዙ ጊዜ የመንፈሳዊ መሪዎች የምንጥሰው ወይም የምናበላሻቸው ነገሮችን ከእግዚአብሔር ቃል ውጭ ከተረዳናቸው ነው ወይም ካሰብናቸው። ስለዚህ አሁን አገልግሎት title የሚመስለን ሰዎች አለ። አገልግሎት ስልጣን የሚመስለን ሰዎች አለ። ቢሮ የሚመስለን ሰዎች አሉ። አገልግሎት ማለት ነው። አገልግሎት እሱ አይደለም። በር ላይ ሰው ከማስገባት ጀምሮ፣ ቤቱን ከማጽዳት፣ ወንበሮችን ከመጥረግ ጀምሮ ያሉት ስርዓቶች ወይም ድርጊቶቻችን እነሱ አገልግሎቶች ናቸው። ስለዚህ እነዚህን ነገሮች ብዙዎቻችን እንደ አገልግሎት አንቆጥራቸው። ለምንድን ነው አገለገለ የምንለው? መድረክ ላይ ወጥቶ የሰበከውን ሰውዬ ነው። ስለዚህ ወንጌላዊም እንኳን ሆኖ ውጭ ወጥቶ መስበክን አያስብም። መድረክ ላይ ማገልገል ነው የሚያስበው። ለምን ሲባል አገልግሎት ምን እንደሆነ አላወቅም። Title ኡን ነው የሚያስበው ማለት ነው። ስለዚህ ይሄን ስሙን፣ ዝናውን፣ ማዕረጉን የሚባሉትን ነገሮች እንደ አገልግሎት ማሰብ የለብንም። እዚህ ነው ነገሮችን ከእግዚአብሔር መርህ ወይም ከእግዚአብሔር ቃል ውጭ ካየናቸው በትክክል አንፈታቸውም። እዚህ የእግዚአብሔር ቃል ደግሞ የሚነግረን ከእናንተ መካከል አለ የሁሉ የበላይ መሆን የሚፈልግ ዝቅ ብሎ የሁሉ የበታች መሆን አለበት ወይም ማገልገል አለበት አለ። ስለዚህ የበላይነት ወይም ታላቅነት ያለው ታች ዝቅ ብሎ ማገልገል ውስጥ ነው ማለት ነው እንጂ title ኡ ላይ አይደለም፣ ስሙ ላይ አይደለም ማለት ነው። ስለዚህ አገልግሎትን በስም ከፈታነው፣ በማዕረግ በዝና ከፈታነው፣ አገልግሎትን ከሰዎች የህይወት ልምድ ወስደን ከፈታነው፣ አገልግሎትን በቴሌቪዥን ከምናያቸው ከምናውቃቸው ሰዎች ከፈታን ትክክል አይደለም። አገልግሎትን በትክክል መረዳትና ማወቅ ያለብን በእግዚአብሔር ቃል። ስለዚህ ሰዎች አገልግሎት የሚባለውን ሀሳብ የሳቱት ወይም አገልጋይ መሆኑን የሳቱት በምን ምክንያት ነው? ከእግዚአብሔር ቃል ውጭ አገልግሎትን በመፍታት ነው ማለት ነው። አገልጋይ ተብሎ ኢየሱስ የሚያስተማረን፣ ደቀ መዛሙርቱ የሚያስተማሩን፣ ከዛም በኋላ የመጡት ሰዎች ያስተማሩን፣ አገልጋይ ተብሎ ያስተማሩን እነሱ ዝቅ ብለው የሰዎችን ታሪክ የቀየሩት ናቸው ማለት ነው። ስለዚህ እነሱ መስዋዕት እየሆኑ ሰዎችን በነፃነት ያወጡ ናቸው ማለት ነው። ስለዚህ ጳውሎስ ሕግ ካላቸው ጋር ሕግ እንዳላቸው ኖሬያለሁ፣ ለምን? ማገልገል ስለፈለገ ማለት ነው። ባህል ሲባል ባህሉን ቀይሮ ባህል እንዳላቸው ሰዎች ሆኗል ማለት ነው። ለምን ሲባል እነሱን ለማገልገል ሲባል ማለት ነው። ስለዚህ አገልጋይ ሰዎችን ዝቅ ብሎ ወደ እሱ ደረጃ የሚያመጣቸው ነው እንጂ ብስለትም ማለት ይሄ ነው። ወደ ታች ወርዶ ወደ ላይ ማምጣት ነው እንጂ ሰዎችን ካሉበትም ደረጃ ወደ ታች እያወረዱ መግዛት አይደለም። ወደ ታች እየመቱ ማስቀረት አይደለም ማለት ነው። ስለዚህ ትክክለኛው እውነተኛው አገልጋይ ዝቅ ብሎ የሁሉ አገልጋይ መሆነ ማለት ነው። ኢየሱስ የሚያገለግለን እንደዚህ ነው። ከላይ መጣ፣ ዝቅ ብሎ እስከ ሞት ድረስ ታዞ ሁላችንን ይዞን ወደ ላይ ወጣ።
እውነት ነው። ከዚህ ጋር ፓስተሩን አያይዘን እንድታስተምረን የምንፈልገው አንድ ነገር አለ። ምንድን ነው? አገልጋይ ከሚያገለግላቸው ሕዝብ ጋር እንዴት መኖር አለበት? በአገልጋይና በሕዝቡ መካከል ያለው ልዩነት ምንድን ነው? የስልጣን ልዩነት ነው ወይስ? እነዚህ ነገሮች አሁን በብዙ አእምሮ በብዙ ሰዎች ላይ miss የተደረጉ point ኦች ስለሆኑ አገልጋይና ሕዝቡ ምን አይነት ነው ህብረት ያላቸው? እግዚአብሔር ሲሰጠን ኃላፊነት ምን አይነት ነው? እነዚህ ነገሮች።
አዎ፣ ያው አገልግሎት ከመጀመሪያው ለአገልጋይ ትልቁ ዋጋው ወይም ደግሞ ደሞዙ ምንድን ማለት ነው? ምንድን ነው? እግዚአብሔር ለሕዝቡ እንዲሰጠው የሰጠውን እውቀት ሰው እንዲያውቅ ወይም ደግሞ እንዲተላለፍ የሚሄድበት ራሱ የሚሰጥበት መንገድ ብቻ ነው። ያንን እኛ ለሰው የምንሰጠውና የምናደርገውን ነገር የሚያንቀሳቅሰን እኛ መወደዳችንና መከበራችን ሳይሆን እኛ ውስጥ ያለው የፍቅር ጥልቀት ነው። ምክንያቱም ሰውየው እኔ ሄጄ የምሰጠውን ተቀብሎ ወደሚፈልገው ነገር እንዲደርስ እኔ የመጀመሪያ ማየት አለብኝ። ያንን መመልከት ማለት ነው። ያንን ነገር ስመለከት ሳካፍለውና share ሳደርገው ያ ሰውዬ እኛን ሊንቅ ሊሰድብ ይችላል ማለት ነው። ነገር ግን እኛን ጌታ ማድረግ ካሰብን ላንቀጥል እንችላለን። ተሳድበን ወይ ረግመነው ልንሄድ እንችላለን። ነገር ግን አገልጋይ ማለት ትንሽ ከህዝቡ matured የሆነ እሱ ጋር የሆነ የበሰለ ነገር እንዳለ የሚያውቅ ማለት ነው። ስለዚህ ዝቅ ብሎ ወርዶ ያንን ነገር ሰው taste እንዲያደርግ በሞቱ እንኳን ቢሆን taste የሚያደርግ ነው እንጂ አላከበሩኝም፣ አልወደዱኝም፣ ፓስተር ወይም እከሌ ብሎ አልጠሩኝም ብሎ ሰው ላይ የሚቆጣ አይደለም ማለት ነው። ምክንያቱም ስናገለግላቸው ከመጀመሪያ ምንም ላይቆጥሩን ይችላሉ። ነገር ግን ዋናው ዋጋችን ምንድን ነው? እኛ ጋር ያለውን ጥቂት ብርሃን በምንም አይነት መልኩ ሰው taste እንዲያደርግ ራሳችንን የምንሰጥበት ማለት ነው። ምክንያቱም አሁን በ natural እናት ጋር ስናይ እናት ልጁን feed ስታደርገው መጀመሪያ time እሰይ ያለ ምግብ አይቀበልም። ምክንያቱም ነገር ግን እምቢ ሊል ይችላል፣ ላይበላ ይችላል። ግን እናት stick አድርጋ የምትመግበው ምንድን ነው? ያ ልጅ በህይወት መቆየት የሚችልበት ብቸኛ መንገዱ ይሄ እንደሆነ ስለምታውቅ ነው። ሊደክማት ልትለፋ ትችላለች እንጂ እማዬ thank you ብሎ ስላከበራት አይደለም፣ ስለመገብሽኝ ብሎ አያመሰግናትም። እንዲያውም እምቢ ሊል ይችላል ማለት ነው። ግን ከፍቅር ከሆነ stick አድርጋ ከዛ ምግብ ጋር አግኝቶ ሰውየው ያ ሕፃን ልጅ build አድርጎ አድጎ ወደሚመጣበት ደረጃ ሊደርስ የምትዘጋው ከዚህ ፍቅር ተነስታ ነው። ስለዚህ አገልጋይ ሰውን መውደድ ነው። ወደ ደግሞ ባሪያ ብትሆን ብትሰደብም ብትናቅም በዛ ስፍራ ላይ ከዚህ ፍቅር ተነስተህ ቆመህ ሰውን በመመገብና ወደሚፈልጉበት ደረጃ ማድረስ ነው ማለት ነው። ስለዚህ ሰዎችን በማንኛውም መንገድ ላይ ከህዝቡ ጋር ያለን relationship እኛ እነሱን ለመጥቀም የምንችል አንዲት ነገር ያለን ጥቂት ነገር ያለን ማለት ነው። ያም ከተወሰነ ጊዜ በኋላ እነሱም discover ያደርጉታል፣ ይደርሱታል ማለት ነው። ስለዚህ ያንን ነገር ለማድረግ እኛ በዚህ መካከል ያለን gap ኡን ለመሙላት ያለን ሰዎች ነን ማለት ነው እንጂ ሌላው ጊዜ እኛ ስልጣናችን ምን ያህል special መሆናችንን ልናሳያቸው የቆምን ሰዎች አይደለንም ማለት ነው። እና ብዙም የመጀመሪያ ብዙም አገልጋይ በአገልግሎታቸው ብዙ ትውልድን እና ተጽዕኖ ሊያመጣ የሚችል መልካም ነገር ያልቀጠለበት ትልቁ ምክንያት በምድራችን ላይ ሁሉ ሰው እኛም ከእኔም ጭምር የመጀመሪያ እይታችን ምንድን ነው? አገልግሎት ምንድን ነው? ከአንድ ነገር የተሻለ ነው ብለን እናስባለን ማለት ነው። Even የተሻለ ከሰው የተለየ መሆኑን ባናስብ ኖሮ ልንፈልገው ሁሉ አንችልም። የመጀመሪያ ይሄን ካላሰብን ልንፈልገው አንችልም። ቅድም እንዳልከው አንተም አገልግሎት ማለት ዝቅ ብሎ በ normal ሰው ብትመለከት ከሚገለገለው በላይ ዝቅ ያለው ሰው የሚያገለግለው ሰው ነው አይደል? ስለዚህ የተከበረው ሰው የሚገለገለው ሰው ነው።
Yes.
ስለዚህ በተሻለ ስፍራ ያሉት ህዝቦች ናቸው። እኛ ላይ የተሻለ ስፍራ ያለ ነው ማለት ነው። የሚያገለግል ሰው ዝቅ ያለ ሰው ነው ማለት ነው። እና በትክክለኛ እኛ ሰውን ለመጥቀም እንደምናስብ አድርገን ብናስበው ያን ብናስበው ማንም ሰው ቀባኝ ብሎ የሚጮህ ሰው ላይኖር ይችላል ማለት ነው። ነገር ግን ሁላችንም ቀባኝ ቀባኝ ብለን የምናስበው ራሱ ከሆነ somebody የተሻለ ስፍራ privilege እንዳለው ጥቅም እንዳለው ስለምናስብ ነው ማለት ነው። እና ለአገልጋይ ዋናው ጥቅሙ አገልግሎ ሰውየው የሚገለገለው ሰውየው ወደሆነ ፍሬ መድረሱ ብቻ ነው፣ ወደ ሆነ ውጤት መድረሱ ብቻ ነው ማለት ነው። ስለዚህ ይህን ነገር ደግሞ ለማምጣት የመጀመሪያው አገልጋዩ technical ነገር የሆነ skill ን ይዞ ማምጣት ያለበት የአባቱን ፍቅር ነው። ለሰው እግዚአብሔር ያለውን ፍቅር ማወቅ አለበት ማለት ነው።
Yes.
የምናገለግለው ሰው እኩል በእግዚአብሔር የተወደደ ነው። Even እግዚአብሔር ዝቅ ብሎ ያገለገለው ሰው ነው። ክርስቶስ አባታችን ራሱ መጥቶ ዝቅ ብሎ ስጋ ለብሶ በምድር ላይ ወደምንፈልገው ክብር ለማምጣት እኛን ያገለግልን እና ማንም ሰው በማንም ሰው በህይወት ደረጃ በክርስትና ደረጃ ከማንም ሰው እኩል ነኝ ማለት ነው። ስለዚህ ያለኝ church ውስጥ ኃላፊነት ነው መስበክ ስራዬ ነው ማለት ነው እንጂ ከማንም የተሻለ ቦታ የማሳይበት መንገድ አለ ማለት ነው። እና ከእናንተም ጋርም ከብዙ ሰዎች ጋርም ብዙ ዘመንም አገልግያለሁ ማለት ነው እና ምንም ልቤ ከብዶብኝ አዝኜም አላውቅም። ምክንያቱም ሰው በዚህ ምድር ላይ የፈለገው መንገድ ቢሄድም እኔ ለቆምኩለት ስራ ራሴን ችዬ ነው መቆም አለብኝ ማለት ነው። እና ሰው በሚሰጠን በሚያደርግልን በሚከፍለን ክፍያ እኛ ቆመን የምናገለግለው አገልግሎት አይደለም ማለት ነው። እና አንድ ሰው ራሱ ካዘነ በአገልግሎት አልተጠራም። ሌላው ደግሞ ተቃራኒ ደግሞ ለማገልገል በጣም የሚጓጓ የሚሞት ከሆነ ያን ያህል የሚንገበገብበት ከሆነ ይህም ትክክለኛ ስራ አይደለም ማለት ነው። ምክንያቱም ማንም ሰው ለስራ ተጠርቶ አይስቅም። ቢያንስ ቢያንስ እግዚአብሔር ሰዎች ሲጠራ አይተናል ማለት ነው። ሁሉም ሰው እየለመነ ነው ያመጣቸው ማለት ነው። ለምን አገልግሎት ምን ያህል hardship እንደሆነ ያውቃሉ ማለት ነው። ግን አንዳንድ ሰው ካልሞት ብሎ የሚጾም ከሆነ ማለት ነው ያየው ነገር ትክክለኛ አገልግሎት አይደለም ማለት ነው። Benefit ነው ያየው፣ የሚያገኘውን ጥቅም ነው ያየው ማለት ነው። እና የራሳችን ጎልን የምንሞላበት ሳይሆን የሰዎችን ፍጻሜ የሰዎችን goal fulfill እንዲያደርጉ እንዲሞሉ አቅምና ጸጋን የምንሰጥ ሰዎች ነን ማለት ነው። እና ትልቁ የአገልግሎት መለኪያችን ወይም ዋጋችን የሚለካው እኛ ለሰው ዘንድ ሰጥተን ሰዎች ያመጡት ፍሬ ነው እንጂ እኛ የደረስንበት ደረጃ አይደለም ማለት ነው። የአገልግሎትም ስኬት የሚለካው አገልጋዮቹ በሕይወታቸው የደረሳቸው የብልጥግና ልክ ሳይሆን ከእግዚአብሔር ተቀብለው ሰዎችን እንዲያውቁት የተፈለገውን message ማድረሳቸው ነው እንጂ ያደረጉት ልብስ ወይ የሚነዱት መኪና ወይ የሚኖሩበት ቤት አይደለም። ስኬታቸው ማሳየት አለበት ማለት ነው። ስኬታችን እኛ እግዚአብሔር አድርሱ ብሎ የሰጠንን መልእክት ሰው ጋር ምን ማድረጋችን ነው ማድረሳችን እና ያ ሰውዬ ደግሞ ያን ተቀብሎ በሕይወቱ ደስተኛ ነው ወይ፣ ፍሬያማ ሆኖ እግዚአብሔር መጥቷል ወይ፣ ተሳክቷል ወይ፣ እግዚአብሔር ላይ ያለው ትክክለኛ image ተቀይሮታል ወይ፣ አባቱ እንደ አባት ጠርቷል ወይ፣ ያንን ነው። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ምድር ላይ መጥቶ አገልግሎ ሄደ ሲባል ሁላችንም እንደ አባት ልክ እንደሱ አባ ብለን መጮህ የምንችልበትን ትክክለኛ የህይወትን ፍቅር taste አድርጎልናል፣ አፍሶልናል። ያን ፍቅር ነው የሰጠን ማለት እና ዛሬም ግን በተጨባጭ ሁኔታ ሰዎች እግዚአብሔርን ከሚያውቁ በላይ አገልጋይን ይፈራሉ ማለት ነው። ስለዚህ ማስፈራትም የበላይ መሆንም አያስፈልግም ከመወደድ በስተቀር ምንም የለም። እኔ እናንተን ከፍቅር በስተቀር ምንም ነገር የለም ማለት ነው። ስለዚህ ያን ፍቅር ደግሞ በትክክለኛ ሰዎች ለመስጠትም ያን ፍቅር ማወቅ አለባቸው እና አገልግሎትን መስበክን፣ መፈወስን፣ ማስተማር skill ን ያወቁ ሰዎች ግን መቼም ቢሆን በፍርሃት ውስጥ ናቸው ያሉት። ምክንያቱም ችሎታ በአንድ ችሎታ መሰበሩ አይቀርም። ነገር ግን አፍቃሪ ሰው ግን በምንም ሊበለጥ አይችልም፣ አይወዳደርም ከመሰረቱ ማለት ነው። እና ለዚህ ነው ቤተክርስቲያን ውስጥ ማገልገል ትልቅ ለብዙዎቻችን ሸክም የሆነብን አገልግሎትን በፍቅር ሳይሆን በችሎታ ስለምንገምተው ነው ማለት ነው። ምን ያህል እኔ ጥሩ ሰባኪ ነኝ፣ እንደኔ አብራርቶ የሚሰብክ እንደኔ አብራርቶ የሚፈውሰው የለም። ስለዚህ ያንን ነገር ደግሞ የሚመጣው ሰው ካገኘ አገልጋዩ offend ይሆናል ወይ ደግሞ ምን አደረግ አለበት፣ እንደዚህ አይነት ችሎታ ከሌላቸው ሰዎች መካከል መኖር ይፈልጋል። ወደዚህ ችሎታ የምትመጣ ከሆነ ያጠፋል ማለት ነው። የሚያጠፋ ምንድን ነው? ይሄንን ያለው ያ ሰውዬ አንተ በመጥቀም ሳይሆን በችሎታ ነው። በመናገር ችሎታ፣ በመስበክ ችሎታ ወይም በመፈወስ ችሎታ ያለው ማለት ነው። ስለዚህ ከፈወስክ ራሱ ልታጠፋው ትችላለህ። ስለዚህ እሱ ብቻ healing ኡን ጠብቆ አንተ ተቀባይ ሆነህ የምትኖር ነው ማለት ነው። ስለዚህ እንደዚህ አይነት አገልግሎት መሰረት ካለ ለብዙዎችም ጠቃሚም አይደለም፣ ምንም አይሰራም። ራሱ ቢፈተሽም አገልግሎት ምንም ፍሬ የለውም፣ ውጤት የለውም ማለት እና እኛም ይህንን ነገር ነውና እኔ ውስጥ ያለው ማንኛውም ነገር አንተ ጋር ሲገኝ፣ ነባ ጋር ሲገኝ፣ ሌሎችም ጋር ሲገኝ ነው አንድን አገልግሎት ወይ ደግሞ አገልጋይ ተሳካለት የሚባለው ማለት ነው።
እውነት ነው።
እና እግዚአብሔር ይመስገን በዚህ ደስ ይለኛል።